ሀሳብ ሜዳ የቴሌቪዥን ጋዜጣችን ላይ ትገኛላችሁ።
እውነት፣ ሰውነት፣ ስኬት፣ ግርምት፣ ምጥቀትና ልቀት፣ ድንቅ የህይወት ፍልስፍና፣ ግሩም የእምነት ጉዞ። ሰውየው ትረካዊ ዶክመንተሪ። ዛሬ ደግሞ ሰውየው ህልሙና እኔ ተከታዩ ክፍል ነው። ደራሲው ከሰውየው ጋር ከነበሩት እጅግ አስገራሚ ቆይታዎች አንዱ ነው። ይህም ገና ወደ ዋናው ታሪክ የሚመራን ሌላኛው የመጽሐፉ መንደርደሪያ ክፍል ነው። አብራችሁን ዝለቁ።
ሰውየው ህልሙና እኔ። ጊዜው ሚያዝያ 2009 ዓ.ም ነው። ቦታው በሊሴ ገብረ ማርያም ትምህርት ቤትና በአሮጌው ቄራ የተከበበው አዲሱ የሳይንስና ቴክኖሎጂ ቅጥር ግቢ። ሰውየው የሳይንስና ቴክኖሎጂ ሚኒስቴር ሚኒስትር ከሆነ ገና ስድስተኛ ወሩ ነው። ሰውየው እንደተሾመ በፍጥነት እያገባደደ ያለውን ህንፃ ለመጎብኘት ከቢሮ ሰዓታችን በኋላ ከሌሎች ሁለት ባልደረቦች ጋር ወደ ቅጥር ግቢው ጎራ ብለናል። ጉብኝታችንን አገባደን ለወግ ከህንፃው ጀርባ ካለ ስፍራ መሰባሰብ ስንጀምር ሰዓቱ ለአይን ያዝ ማድረግ ጀምሯል። በወጉ ተሰባስበን ስናበቃ አንድ ጥቁር ሙሉ ልብስ በነጭ ሸሚዝ ቀላ ባለ ከረባት የለበሰ ሰው ወደ ግቢው መግባቱን አስተዋልን። ሰውየው ነው፣ አብይ አህመድ ራሱ። ገና እንደተመለከትነው ሁላችንም ላይ አንዳች ኃይልና ፈገግታ ተጋባ። በእሱ ላይ የሚነበበው ንቃትና ብርሃናማ ገጽታ በቂ ረፍት ወስዶ የመጣ አስመስሎታል። እውነታው ግን ሰውየው ከስራ ከወጣ በኋላ ስብሰባ ላይ ተገኝቶ ከዛ በኋላ የስራውን ሂደት ለመመልከት ጎራ ማለቱ ነበረ። ሰላምታ ከሰጠን በኋላ ወደ ህንፃው መውጣት ጀመረ። እኔና አንደኛው ባልደረባዬ ፈጠን ብለን ተከተልነው። ሌላኛው ባልደረባችን ካሜራውን ወድሮ በርቀት ይከታተለን ጀመር። ከአንደኛው ፎቅ እስከ ስምንተኛው ድረስ ስራዎቹን በጥንቃቄ አየ። ተዟዙረን በምንጎበኝበት ወቅት የለበሰው ጥቁር ልብስ አቧራ እየቃመ መቆሸሽ ጀምሯል። በየደርቡ በደረስን ቁጥር ውጥኑን ያጋራን ነበር። ማለቅ ከነበረበት 3 ዓመት ዘግይቶ መጠናቀቅ ያልቻለው ህንፃ ከ8 ወር ባነሰ ጊዜ ውስጥ ማስጨረስ መቻሉ ብቻ ሳይሆን የተሟላና የተዋበ ሆኖ በመገባደዱ አድናቆታችንን መግለጽ እንደጀመርን አቋረጠንና በዚችም አትርኩ፣ ይህ የትልቁ ሀገር ትንሹ ማሳያ ነው። ይህንን መፈጸማችን ብዙ ነገር ያላት ሀገር በአጭር ጊዜ መለወጥ ማስተካከል እንደሚቻል ምስክር ነው። ይህንን ህንፃ የሰራነው ምንም ነገር ሳይኖረን ተነሳሽነታችንን ብቻ ተጠቅመን ነው። ኢትዮጵያ ግን ብዙ ሀብትና አቅም አላት፣ ግን አናየውም። ጉብኝቱ እንደጨረስን እንደ አመጣጣችን ቀስ እያልን እያወጋን በእግራችን ወረድን። ውጪው ይበልጥ ጨልሟል። የጀመረልንን ጣፋጭ ጨዋታ ሳይጨርስ ወደ መኪናው እንደሚገባ ሳስብ ከፋኝ። እንደሰጋሁት ወደ መኪናው አላመራም። እርምጃውን ገታ አደረገና ማውጋቱን ቀጠለ። ስለ ሀገር፣ ሙስና፣ ስብሰባ፣ 1 ለ5 ብዙ ነገሮችን አነሳለን። በኢህአዴግ ስርዓት ውስጥ ባልተለመደ ግልጽነት ሲያወራን የጨለመውን አካባቢ ደጋግሜ በስጋት ገላምጠው ያዝኩ። እየቆየን ስንሄድ ጉጉት የጠፋ ከቆምንበት ቦታ በቶሎ ጥሎ እንዲጠፋ አጥብቄ ተመኘሁ። በዛ ላይ ግቢው መደበኛ ስራው ስላልተጀመረ በቂ ጥበቃ እንኳን የለውም። እሱም ቢሆን የሚንቀሳቀሰው እንደ ሌሎቹ ሚኒስትሮች በጥበቃ ወይም ጋርድ አይደለም። መኪናውንም ራሱ እያሽከረከረ ነበር የመጣው። እነዚህ ነገሮች እየጨመረ ከመጣው ድፍረት የተሞላበት ንግግሩ ጋር ተደማምረው አንዳች ፍንዳታ ሳያወድመን በፊት ሰውየውን ገፍቼ ወደ መኪናው ማስገባት ቃጣኝ። እሱ ግን ወጉን አላቆመም። ቀጥሎ ያጫወተኝ ጉዳይማ የማይጨበጥ ህልም ብቻ ሳይሆን የአንድ አእምሮ የተቃወሰ ሰው ሀተታ መሰለኝ። ሞ እመኑኝ፣ ይቺ ሀገር ትለወጣለች።
ሞ እኔ ይቺን ሀገር ለመለወጥ ከአንድ ዓመት በላይ አይፈጅብኝም። ሞ እኔ ይቺን ሀገር እመራታለሁ። ሞ በእኔ የመሪነት ዘመን ቤተ መንግስቱን ሙዚየም ነው የማደርገው።
ሞ እኔ ዶክተር ብርሃኑ ነጋንና ኢሳያስ አፈወርቂን 6 ወር ባልሞላ ጊዜ ውስጥ ኢትዮጵያ ምድር ላይ አመጣቸዋለሁ። ኢትዮጵያንና ኤርትራን በወራት ነው የማስታረቃቸው። ሞ ሞ ሞ እሱ ዘና ብሎ ያወራል።
እኔ ደግሞ ተሳቅቄ እሰማለሁ ማለት ከማልችልበት ደረጃ ላይ ደርሻለሁ። ከመሳቀቄ ብዛት ነፍሴ ጥላዬ ልትበር ምንም አልቀራት። ከሱ ንግግር ይልቅ የልቤ ድልቅታ ጎልቶ ይሰማኛል። ንግግሩ ከአቅማችን በላይ ሆኗል። ትንሽ ከቀጠልን ልቤ ፈንድቶ እንደምሞት እርግጠኛ ነኝ። ተገቢ ባይመስልም ያለ የሌላ አቅምና ድፍረቴን አሰባሰብኩ። በመሽቷል ሰበብ እንደምንም ገፋፍቼ ወደ መኪና ውስጥ አስገባሁት። ይህንን ሰው ካገኘሁት ጊዜ ጀምሮ ተስፈኛ ብሆንም ከዚህኛው አስደንጋጭ ምሽት ጀምሮ ግን ይበልጥ አመንኩት። የበለጠ ላግዘው ለራሴ ቃል ገባሁ። የበለጠ ወደድኩት፣ ታመንኩለት። ከምንም በላይ ደግሞ የበለጠ አዘንኩለት፣ አብዝቼ ሰሰትኩለት። ይህ ትክክለኛው ጊዜ እስኪደርስ።
አግራሞት፣ ትንግርት፣ ታምር፣ መደነቅ፣ የማይቆም ጉዞ። የዛሬው በዚሁ አበቃ። ተመልክታችሁ እንዳተረፋችሁ፣ አይታችሁ እንደተገረማችሁ እምነታችን ነው። አብራችሁን ስለነበራችሁ ክበሩልን። የከርሞ ሰው ይበለን። የዛሬውን አበቃን። ማሳሰቢያ፣ እነዚህን ስራዎች ማንም ሰው ሙያዊ መንገዱን ጠብቆ በፈለገው መንገድ መጠቀም ይችላል።
ብቸኛ ሜዳ ሀሳብ ሜዳ ነው።